የኔ ቆንጆ እንዴት ነሽ?
ምንድነው እንደዛ አጣድፈሽ የጠራሽኝ?
ምን እባክሽ አስተላለፍ ልቀይር ነው።
ሃላንድን አውጥተሽ ጋርዲዮላ ልታስገቢ ነው ማለት ነው?
ይኸውልሽ ሲጀመር ተጫዋች ወጥቶ አሰልጣኝ አይገባም። ሲቀጥል ደግሞ የተልፈሰፈሰውና የደከመው ተጫዋች ካለ ጎበዝ በሆነውና ብቃት ባለው ይተካል ማለት ነው።
አልገባኝም። የምን ማስወጣት የምን ማስገባት ነው የምታወሪው?
ምን መሰልሽ ከባሌ ጋር በተያያዘ አዲስ ፕሮጀክት ልሰራ አስቤ ነው።
ልገለው ነው እንዳትዪ።
ሞኝ ነሽ ልበል? ይኸውልሽ ነገሮች እንዳሰብሻቸው ሳይሄዱ ሲቀሩ የመጨረሻ አማራጭሽን ትጠቀሚያለሽ እንጂ የመጨረሻውን አማራጭ ወደ መጀመሪያ አትጠቀሚም። ገባሽ?
በጣም ጥሩ። ምን አሰብሽ ታዲያ?
ምን አሰብኩ መሰለሽ? ይሄንን ነፈዝ ባሌን ወደ ክፍለ ሀገር ልኬው የድርጅቱን ዋና ስራ አስኪያጅ በሴትነቴ ጠብ አደርገውና ዋና ስራ አስኪያጅነት ቦታውን እኔ መተካት።
አሁን ገና አሳቀኝ። ሁሉም ነገር ቀላል ነው እንዴ መስሎ የሚታይሽ?
ይኸውልሽ እኔ ካሰብኩና ከፈለግኩ ምንም ነገር ለእኔ ቀላል ነው። እሺ?
እሺ ባልሽን አንቺ ክፍለ ሀገር ሂድ ስላልሽው የሚሄድ ይመስልሻል?
ይኸውልሽ የኔ ቆንጆ ሞኝ ነሽ የምልሽ እኮ በምክንያት ነው። ይኸውልሽ የባሌ ደካማ ጎኑ ሴት ናት። ስለዚህ ቆንጆ ሴት አዘጋጅና እሱን እንድታጠምደው አደርጋለሁ። ከዛም በኋላ እንግዲህ እንዝናና በሚል ተልካሻ ምክንያት ክፍለ ሀገር ይዘው እንድትሄድ አደርጋለሁ። እሱ ክፍለ ሀገር ሄዶ ከሴቱ ጋር አለሙን ሲቀጭ፣ እኔ ደግሞ ድርጅቱን እቀጨዋለሁ ማለት ነው። ገባሽ?
Okay፣ የእሱ ደካማ ጎን ሴት ናት ማለት ነው።
እንደዛ ነው።
ተጠቅመሽ አፈፍ ይገርማል። ትገርሚያለሽ በቃ። Okay። ስለዚህ አንቺም ደካማ ጎን አለሽ ማለት ነው። ደካማ ጎንሽን ፈልጌ ከዛ እኔ ደግሞ እጠቀማለሁ።
የኔ ቆንጆ ልጅ ምን ያህል እኮ እንደምወድሽ። እኔ የምልህ ስራ አትሄድም እንደ? የረፈደ እኮ።
ወንዴ ግን ደውሎልሽ ያውቃል? ስልኩ እየሰራልኝ አይደል?
እሱን አንተን አይመለከትም። በጣም ይቅርታ፣ በስልኩ እኮ የሆነ ሰው አናዶኝ ነው። ይመጣልሽ።
እሺ ችግር የለውም ግን ስልኩ አይሰራም። ሪፖርቶች እንዴት ነው የማደርገው?
አታስብ፣ ሪፖርቱን በጠቅላላ ለእኔ ያቀርብሽ። የቦርዱ ኃላፊ ደግሞ እኔ ስለሆንኩኝ።
ምን?
ማለቴ ወንዴ እስከሚመጣ ነው። ከዛ በኋላ እሱ ወደ ቦታው ይመለሳል።
እሺ በቃ።
ሄመንዬ፣ አባትሽ ወደ ስራ ሊሄድ ነው። እሺ እኔና አንቺ ቁርሳችንን በልተን መዝናኛ ቦታ እንሄዳለን።
ሽርሽር ይዘሽኝ ትሄጃለሽ?
አዎ ዘና አደርግሻለሁ።
ባለፈውም እኮ ያልሽኝ አይደል?
ማ እኔ? የኔ ቆንጆ እኔ አልበላም ጠግቤያለሁ እኮ ነው ያልሽኝ እንጂ እኮ እኔ አልከለከልኩሽም። እሺ ማሬ፣ እንዴት ምግብ ከለክልሻለሁ?
በሉ ሰላም ዋሉ። እናንተ ተጫወቱ እንግዲህ እኔ ልሂድ።
እሺ። ምን አባሽ ነው ያልሽው? ጭራሽ ምግብ አታበላኝም ምናምን። እኔ
ምግብ ስጪኝ እናት።
ይኸውልሽ ትናንት ከአባትሽ የተረፈ አለ፣ እሱን ወስደሽ ብይ እሺ። እሱም ሲበዛብሽ ነው።
እንዴት ነሽ ቤሉ? Wow!
ስራ የኔ ቆንጆ ያማረብህ።
ታዲያስ?
ግባ።
ቅደሚያ።
እሺ።
First.
በሩን ብዘጋው ጥሩ ነበር። Thank you, thank you።
እሺ እባክሽ።
ሱራዬ እንዴት ነው? በጣም አምሮብሃል።
አታሽኮርሚምኝ እንጂ።
እንዴ አንተ ወንድ ልጅ አይደለህ እንዴ? ወንድ ልጅ ኮራ ቀብረር ጀነን ሲል ነው የሚያምርበት። ያው ደግሞ አንተ ደግሞ ወንዳ ወንድ ነህ።
ምንን በማስመልከት ነው ግን እዚህ ቤት የጠራሽኝ ዛሬ?
እንዲሁ ዝም ብዬ ጠራው። ምን ነው ከደበረ ግን መቅረት ትችላል።
ምኑ?
ያው እንግዲህ ሁሉም ነገር።
አይ ባይቀርማ ይሻላል።
እንደሱ ነው የሚሻለው።
ኧረ ምግብ ስጪኝ።
እንደማታፍሪ ምግብ ስጪኝ ትያለሽ። እኔ የአሁንስ ልጅ ማየት ነው ያስጠላኝ። አንቺ አታፍጭብኝ እዚህ ሂጂ ውጪ። ምን አይነት ጣጣ ውስጥ ነው የገባሁት?
ግርማ፣ ድርጅቱ እኮ በቀጣይ ወር ደሞዝ ሊጨምርልህ አስቧል። ያው እየረዳን ስለሆነ ብዬ ነው።
አመሰግናለሁ። ግን ወንዴ ስልኩን አጥፍቶ መጥፋቱ አያሳስብም?
እኛ እኮ ተቀጣሪዎች ነን። ስለማይመለከትን ነገር ማለት መግባት ማውራት አለብን ብለህ ታስባለህ?
ልክ ነህ እኮ፣ ግን እንደ ስራ ባልደረባ ሊያሳስበን አይገባም ብለህ ታስባለህ?
እኔ እኮ አያገባኝም እያልኩ እኮ አይደለም። መጀመሪያ ቅድሚያ መግባት ያለበትን ነገር መግባት አለበት እያልኩ እኮ። አሁን ገባ አይደለ?
አዎ ገብቶኛል። ቆይ ግን ባለቤቱን በወንዴ ፍቃድ ነው እንዴ ኃላፊ ለማድረግ የወሰናችሁት?
ወይንስ ጨርሷ? ከሱ ውጪ ምንም ነገር ማድረግ አንችልም። ደግሞ ምን አይነት አማርኛ ነው የምታወራው?
እኔ ላስከፋ ፈልጌ አይደለም፣ ግን ደውሎ አያውቅም፣ ስንደውልም ስልኩ አይሰራም እና አያሳስብም ብለህ ታስባለህ?
ይኸውልህ ደግሞ ድርጅቱ ለትንሹም ለትልቁም ነገር ደግሞ ሊደውልልህ አይችልም። ደግሞ አንተ ደረጃን ማወቅ አለ።
እንዴ ማሪ፣ የኔ ፍቅር ምን ሆነብኝ ነው እዚህ ትክዝ ያልከው?
አንቺ ልጅ ግን ጤና የለሽም እንዴ?
የኔ ፍቅር፣ እኔ አንተ ተጎድተህ ማየት አልችልም።
ትሰምኛለሽ? ልታጠምጂ ተልከሽ ከሆነ እኔ መናጢ ድሃ ነኝ። ተሳስተሻል። እኔ ንጽት ያልኩ ድሃ ነኝ።
ኧረ አልተሳሳትኩም። አንተ ጋር ነው የተላኩት።
አቤት አቤት።
ማለቴ አንተን ነው የማፈቅረው። ድህነትን አይቼ ነው ያፈቀርኩ። ደግሞ ድሃ አይፈቀርም ያለው ማለት እየሳክልኝ ነው ወይስ እየሳክብኝ ነው?
ሲስቁብሽና ሲሳለቁብሽ ለይተሽ አታውቂም?
ግን እንደማፈቅርህ እወቅ እሺ።
መድኃኒዓለም፣ ይቺን ደግሞ ከየት ነው ፈት የለቀቁብኝ?
እና ስራ እንዴት እየሄደልህ ነው ታዲያ የወደፊት ባሌ?
አሪፍ ነው። ያው አንዳንድ ሰዎች የቴዲ ስልክ አይሰራም እያሉኝ ነው እንጂ ሰላም ነው።
እንዴ ምን ችግር አለው ታዲያ? ስሜን እስከምናዘዋውር ድረስ ስልኩ አይሰራም አሞት ነው ምናምን እያልክ አስታግሳቸው። ከዛም በኋላ ቀይ እንሰጣቸዋለን።
ልናባራቸው ነው? ቋሚ ቅጥረኛ እኮ ናቸው። ማባረር እኮ አንችልም።
ይኸውልህ እዚህ ምድር ላይና እዚህ ድርጅት ውስጥ ቋሚ የሚባል ነገር አይሰራም።
አልገባኝ።
ይኸውልህ ቀስ እያለ ይገባል። እሺ እኔ ማድረግ ፈልጌ ማድረግ ሳልችል ቀርቼ አላውቅም። ገባህ?
ሆነሻል። ሰራተኞቹ እኮ እኛንም ሊከሱን ይችላሉ። ደግሞ ቀጠል ብሎ ደግሞ ድርጅቱንም ሊያዘጉት እኮ ይችላሉ።
አትሳሳት። ጨዋታው የሚጠናቀቀው በከሰሰ ሳይሆን ባሸነፈ ነው። ሁልጊዜም ቢሆን ደግሞ ድሃ ይከሳል፣ ሀብታም ይነግሳል። በቃ።
ስለዚህ አትፍራ፣ ሁልጊዜ actor ያሸንፋል በኛ።
No, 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 no፣ እሱ ህንድ ፊልም ላይ ነው የሚሰራው። በዚህ ምድር ላይ ለመኖር የሚያስፈልገው ጭንቅላትና ገንዘብ ገንዘብ ነው የሚያስፈልገው። አለበለዚያ እዛ ፊልም ላይ እዛ ታይታኒክ ነው ምናምን የምትሉ ፊልም ላይ እንዳለው actor ውሃ ይበላል።
የታይታኒኩ actor እኮ ለፍቅር ሲል እኮ ነው ውሃ የበላው።
ፍቅር ፍቅር ነው ያልከው? አታስቀኝ በእናትህ። ይኸውልህ ገንዘብ መጀመሪያ ላይ፣ ቀጥሎ ገንዘብ፣ ከዛ ደግሞ ገንዘብ ነው ያለው። እሺ።
እና እኔን አትወጂኝም ማለት ነው?
አትፍራ። እኔ አንተ በጣም በጣም ነው የምወድህ፣ በጣም ነው የምወድህ። እሺ? ምክንያቱም እኔ ገንዘብ በጣም ነው የምወደው። አንተ ማለት ደግሞ ለእኔ ገንዘቤ ነህ። እሺ።
አሁን ተግባባን።
የኔ ጀግና።
ማማዬ ዛሬ ምግብ በላሽ?
ምግብ እኮ ከለከለችኝ። ራሷ ምግቡን በላች ጠራርጋ።
በቃ ያልሰራች ይሆናል። እሺ እኔ ሰርቼ አበላሻለሁ።
ዳኒ ፈልጌህ ነበር።
አቤት።
ዳንዬ፣ የድርጅቱን ስም ለማዘዋወር process ላይ እንዳለን መቼም በደንብ ታውቃለህ አይደል? አንዳንድ ነገሮች እንድታግዘኝ ፈልጌ ነው።
እኔ አልነገራችሁኝም፣ አላውቅም። ማለቴ ከማን ወደ ማን ነው የሚዘዋወረው?
ከባለቤቴ ወደ እኔ።
እንዴ ባለቤትሽ በሌለበት ማዘዋወር ይቻላል እንዴ?
ይቻላል እኮ ዳንዬ፣ እድሜ ለቴክኖሎጂ። ደግሞ እሱ እናንተ ጨራርሳችሁ ጠብቁኝ እኔ አልመጣም ብሏል።
እንደዚህ አይነት ከባድ ጉዳይ እንዴት ሳይነግረኝ? ስልኩ ደግሞ ከሄደ ቀን ጀምሮ ሰርቶልኝ አያውቅም እኮ።
ዳኒን እኮ ስለማታውቀው ነው። ያው ሲዝናናም ሆነ ወደ ክፍለ ሀገር ሲሄድ ለእኔ ብቻ ነው የሚደውለው። ለዛ ነው።
ዋናው ሰላም መሆኑ ነው። ስለዚህ እኔ ምን እንዳደርግልሽ ትፈልጊያለሽ?
ይኸውልህ ዳንዬ፣ አሁን ካለበት ትንሽ ከፍ ላደርግ አስቤያለሁ። ከዛ ደግሞ ሰነዶችን ግብር የተከፈለበትን ምናምን ለእኔ ትሰጠኛለህ።
እሺ ችግር የለውም። ሁሉን ሰርቼ ሪፖርት አደርጋለሁ።
አይ ሪፖርት እንዳታደርግ፣ ለእኔ ነው የምትነግረኝ።
እሺ አሳውቅሻለሁ። ደህና ዋይ።
ሳቀብኝ ማለት ምንድን ነው የተሳሳትኩት ነገር? ወይኔ ቢሊ፣ ይሄ የድሃ ልጅ እኔ ላይ ሳቀ። ሳቅ ችግር የለውም፣ በቅርቡ ታለቅሳታለህ። ለነገሩ አለች አይደል እንዲህ አጠገቤ። አንቺ ነይ። እቺ ደግሞ አባቷ ያቃጥለኛል ተጋድማለች። አንቺ ምን ተነሺ!
ቁርስ ልንበላ ነው እንዴ?
ድንቄም ቁርስ ቤቱ ሊጸዳ ነው። ትንሽ ውጪ ውጪ እኮ ነው የምልሽ። ተነሺ።
ዳኒ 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 የለም?
አቤት አቤት፣ ምን ፈልገሽ ነው?
ዳኒ ፈልጌው ነበር። ዳኒ የለም?
ዳኒ የለም። መልእክት ካለሽ ላስተላልፍሽ እችላለሁ።
ሊዱ ነች። በጣም ለጥብቅ ጉዳይ ነው የፈለግኩ በልልኝ።
እነግረዋለሁ። ደግሞ በጣም ታምሪያለሽ።
ምንድን ነው ያለው? እወድሻለሁ ነው ያለኝ። ምንድን ነው ያልከው?
ታምሪያለሽ ነው ያልኩት።
ማንም ሰው እኮ እንደዛ ብሎኝ አያውቅም። አንተ ሳታዋጣኝ አትቀርም።
Wow ዳኒ፣ አረ ዳኒ!
አቤት አቤት።
እኔ የምልህ ለምንድን ነው ልታወራት ያልፈለግከው?
ያው ስራ ቦታ ስለሆነ ስራ ማክበር ስላለብኝ ነው።
ደግሞ በጣም ቆንጆ ናት ፍቅረኛ።
ፍቅረኛ አይደለችም። እኔ የምልህ ግን ወንዴ ለአንተ ደውሎልህ ያውቃል?
ምን ሆነህ ነው ዝም ብለህ ከቅድም ጀምሮ ወንዴ ወንዴ የምትለው?
ቢሊ ስለ ስም ዝውውር ምናምን እያወራችኝ ነበር እና ወንዴ በሌለበት ደግሞ ስም ዝውውር ማድረግ በጣም ይከብዳል እና ትንሽ አልዋጥልኝ ስላለ ነው እየጠየኩ ያሉት።
እሱም ወንዴም ደግሞ አንድ ናቸው። ደግሞ ሁለታችንም ሰራተኞች ነን። የተሰጠንን ብቻ መስራት ነው ያለብን።
ልክ ነህ። እሱማ በቃ እሺ፣ በቃ
እሺ በል።
እሺ አገኘሽ? ምን ላይ ደረስሽ?
ወይ በእናትሽ ምንም የሚጀነጀን አይነት ሰው አይደለም። ምን አይነት ደረቅ ነው ግን?
ታገሽ፣ ለጊዜው ነው። እሺ ይንበረከካል።
እስከ መቼ?
ሆዱ እስኪሞላ ነው። ድሃ እኮ ሆዱ ካልሞላ ስለ ፍቅር አያስብም። ሆዱ እስኪሞላ ነው። ትንሽ ጠብቅ፣ ትንሽ።
ከሞላ በኋላ ግን ያስባል። እርግጠኛ ነሽ?
አታስቢ። አሁን ተገላልጠሽ ብትሄጂ ራሱ ምንም አያይሽም። ግን ከእርሱ ሲሞላ ያኔ መጣበቁ አይቀርም።
እና ምንድን ነው ስራዬ ታዲያ?
ችግር የለውም። ለአንቺ ከእርሱ የሞላ ሌላ ስራ ሰጥሻለሁ። እሺ?
ኦ እሱ ያግባባናል። ማገዶም አይፈጅም። ግን ማንና ያቀርሽልኝ የድርጅቱ ኃላፊ ቢሆን በጣም ደስ ይለኛል።
አዎ ቀጣዩ ኢላማችን እሱ ነው። እኔ በግራ አንቺ ደግሞ በቀኝ ይዘን እየወዘወዝ ነው አላማችንን እንጨብጣለን ማለት ነው።
ቆይ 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 ቢልዬ ግን ድሃ ስሜት የለውም እንዴ?
አለው እንጂ። ግን ደግሞ ረሃቡና ስሜቱ ሲደበላለቅበት ለይቶ ማወቅ ይከብደዋል። ለዛ ነው።
እውነትሽን ነው። ሂሳብ አምጣልን።
አዎ እንምጣ አይደል? እሺ ምን ላይ ደረስክ ታዲያ?
እኔ የምልሽ ያ ዳን የሚባል ልጅ ምንም እያማረኝ አይደለም። በጣም እየተከታተለን ሳይሆን አይቀርም።
ምን እያለክ ነው?
ወንዴ ደውሎልህ ያውቃል እንዴ? ነገሩ ምናምን እያለኝ ነዋ።
ይኸውልህ እሱ ማባረሩ እኮ በጣም ቀላል ነገር ነው፣ ግን ደግሞ አናደርገውም። ምክንያቱም የጭንቅላት ስራ መስራት አለብን። ዳንኤል በጣም እንፈልገዋለን፣ ለድርጅቱ ደግሞ ያስፈልገናል። ስለዚህ በባርነት በደንብ እንጠቀምበታለን።
እሱ ጥሩ ሀሳብ ነው። ምናልባት ነገሩን እኛ በፈለግነው ሳይሆን እሱ በፈለገው ነገር ቢያደርገውስ?
ይኸውልህ እሱን አታስብ። አይደለም በአፉ የሚያወራውን ይቅርና በልቡ የሚያስበውን ራሱ በደንብ አውቃለሁ።
ኧረ እባክሽ። እና እኔ ምን እያሰብክ ነው? ወይስ ቀጣዩስ ምን እያሰብክ እንደሆነ ታውቂያለሽ?
አሁን እኔን ለመሳም እያሰብክ ነው።
ምን? ቀጣይስ?
ቀጣዩን አንተ ብትነግረኝ አይሻልም?
ቆይ ግን ለምንድን ነው የምትሸሸኝ?
አንቺ ራሱ ለምንድን ነው የማሸሽኝ? ኧረ በእናትሽ እኔ ልጄን ላሳድግበት።
ይኸውልህ እኔ ልጅህን አታሳድግ መቻልኩኝ። እኔ ያልኩት አብረን እናሳድጋት ነው ያልኩት።
ጭራሽ ብለሽ ብለሽ ስራ ቦታ ድረስ መጣሽ። ምን እያደረግሽ እንደሆን ግን ታውቆሻል።
እኔም አውቃለሁ የማታውቃቸውን አንዳንድ ነገሮች አሉ። እነሱን እነግርሃለሁ እኮ ነው ያልኩህ።
ይኸውልሽ ከእንግዲህ በኋላ ካጠገቤ እንዳትደርሽ። ያንቺን ወሬ የምሰማበት ምንም ጊዜ የለኝም። ደህና ዋይ።
እርግጠኛ ነህ? ይኸውልህ በቅርብ ቀን ተመልሰህ ትመጣለህ። እሺ?
Hello ዳኒ። ኧረ ደህና ነች። አባቴ ናፈቀኝ ብላኝ እኮ ነው። አይ አሁንማ እየበላሽ ነው። ያው እየደረስክ ስለሆነ ና በቃ። ይቺ ልጅ እኮ ምግብ በልታ ራሱ የምታውቅ እኮ አይመስልም። አንቺ እኔ ቀስ እያልኩ አጎርስሻለሁ። እንደ ልጅ ብይ እንጂ።
እራሱ እበላለሁ።
ይኸውልሽ የእኔ ቆንጆ አባቴ ሲመጣ ምግብ ስታበላኝ ነው ያለችው ትያለሽ። እሺ ጎበዝ ልጅ። እስቲ በይ።
ምግብ
እንኪ አፍሽን አትክፈቺ እዚህ። እሺ በይ። ምን አባሽ ልጅ ወደዛ እዚህ። እኔ ለዓላማ የመሳካትማ የጭንቅላት ጨዋታ መጫወት አለብኝ። ይህ የማይረባ
ወኛ በኮ ምግብ አውጣሽልኝ።
የኔ ቆንጆ እኔ እኮ እንዳይረብሽ እኮ ብዬ ነው። እሺ አባቴ ሲመጣ ቀንም ሙሉ ስታበላኝ ነው ያለችው ትያለሽ። እሺ
ቀደም ለምንድን ነው የከለከልሽኝ ታዲያ?
አንቺ በጸባይ ካልሆነ በትዕቢትም አትችይም። የኔ ማር እንዴት እንደምወድሽ ታውቂያለሽ አይደል? ጎበዝ ልጅ ቢሊ እንኪ እንኪ።
እንጀራ በእንጀራ አልፈልግም፣ ባዶ ነው።
በቃ የራስሽ ክብረ ቢስ።
ለምንድን ነው ሁሉ ጊዜ ምግብ የምትከለክልኝ?
የኔ ቆንጆ ስላልደረሰ እኮ ነው እንጂ አልከለክልሽም። እሺ ማሬ፣ እስኪ ልሳምሽ። ነይ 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 ልሳምሽ። አባትሽ እመጣለሁ አላለም እንዴ? የት አባቱ ሄዶ ነው? ቀረ እኮ።
አባቴ እየመጣልኝ ነው እንዴ?
ይኸውልሽ የኔ ቆንጆ አባትሽ ሲመጣ ቢሊ በጣም ትወደኛለች በይው እሺ።
አንቺ አትወጂም። ግስጭ ስልሽ ለምንድን ነው ያልሽው?
የኔ ቆንጆ ከዚህ በኋላ ብዙ ምግብ ሰጥሻለሁ፣ ሽርሽር ይዤሽ እሄዳለሁ። እሺ።
ራሴ ብሎ አምጪ።
የኔ ቆንጆ።
እንዴት ዋላችሁ?
ቢልኝ የኔ ማር።
ምግብ እየበላችሁ ነው እንዴ?
አዎ ልጆች እኮ ቶሎ ቶሎ ይርባቸዋል። ብይ ብይ፣ እሺ የኔ ቆንጆ።
ልክ ነሽ ቢሊ። ልጄን እንደዚህ የምትንከባከቢልኝ አይመስለኝም ነበር።
ክፉ ሴት አድርገህ ነው አይደል የምታስበኝ? እኔ የምልህ ሁሉንም ነገር ጨራረስክልኝ?
አዎ ሁሉም አልቆልሻል። 2 ዓመት ግብር የተከፈለበትና የሰራተኞቹ የወራዊ ደሞዝ በአጠቃላይ ሙሉ ፋይሎች አሉ እዚህ ውስጥ። ይኸው ተቀበይ።
Wow በጣም እኮ ነው የምኮራብህ። ታውቃለህ አይደል? በቃ አሁን ማዘዋወር እችላለሁ ማለት ነው።
በሚገባ ነገ ሁሉንም ነገር መጀመር ትችያለሽ። አሁን የሚቀርሽ ስም ማዛወር ብቻ ነው።
ደግሞ ያዘጋጀውልህ ቆንጆ surprise አለ። እሺ የኔ ጀግና ጎበዝ እኮ ነህ የኔ አባት።
እሺ አመሰግናለሁ። ለማንኛውም ደህና እደሪ።
ደህና እደር።
እኔ የምልሽ በሰላም ነው ግን እንደዚህ አጣድፈሽ የፈለግሽ?
እየሄድክበት ያለው መንገድ አያዋጣህም፣ ልትነቃ ይገባል።
አልገባኝም። ይሄ ደግሞ ምን ማለት ነው?
ከቢሊ ጋር የጀመራችሁትን ነገር ሁሉንም ነገር አውቃለሁ እና በጭራሽ እሷ ጥሩ ሰው አይደለችም።
ጥሩ ሰው አይደለችም ስትይ ደግሞ ሲቀጥል ምንድን ነው የጀመርነው?
ድርጅቱን በስሟ ልታዞርላትና በፍቅር ከእሷ ጋር እንደምትቀጥሉ አውቃለሁ።
እኔ የምልሽ ይሄንን ሁሉ ነገር እንዴት ልታውቂ ቻልሽ? ሲቀጥል ደግሞ አንቺ ለእኔ ለመንገር ምን ትጠቀሚያለሽ?
እንዴት እንዳወቅኩ ምንም አይጠቅምም። የሚጠቅመው ነገር ልጅቷ አንተ እንዳትጎዳህ ማድረግ ነው።
ስለዚህ ምን አድርግ ነው የምትይኝ አሁን?
የድርጅቱን ስም በስሟ አዙረህ ጨርሰሃል አይደል?
አዎ፣ ትላንትና እኮ አዙሬ ጨረስኩላት።
የድርጅቱን ሚስጥሮች በጠቅላላ ለእኔ ትሰጠኛለህ። እኔ ደግሞ ለአንተ 1 ሚሊዮን ብር እሰጥሃለሁ ማለት ነው።
በፍጹም አላደርገውም። ምን አጣሁ ብዬ ነው የድርጅቱን ሚስጥር ለአንቺ የምነግርሽ?
ከወራቶች በኋላ ሰራተኞች ይቀነሳሉ። ከሚቀነሱት ሰራተኞች ከመሀላቸው አንዱ አንተ ነህ ብልህስ?
ቢሊ፣ ይሄን አታድርግ፣ በጭራሽ ይሄን አታድርግ፣ በፍጹም።
ከማመን ውጭ ሌላ ምንም አማራጭ የለህም። ብልጥ ልጅ ከሰው ይማራል፣ ሞኝ ከራሱ ይማራል አይደለም የሚባል። ለማንኛውም ሀሳብን ከቀየርክ ደውልልኝ። ደህና ዋል እሺ።
ቢሊ፣ ምን እያደረግሽ ነው? በስምሽ ካደረግኩ በኋላ ከስራ ልታባሪ ነው? በፍጹም አታደርጊው፣ በፍጹም።
የድርጅቱ ስም ዝውውር አለቀልሽ? ጨረሽ?
በሚገባ ሁሉንም አንድ በአንድ አባረራቸዋለሁ። ከዛ ዳኒ በተራው ይባረራል። ከዛ ሁሉ ነገር ሰላም ይሆናል ማለት ነው።
ስለምን ሰላም ነው የምታወሩ? አጅሬ ሱራፌል የድርጅትሽን ሚስጥር በ1 ሚሊዮን ብር ሊሸጥልሽ ነው።
ምን? በአንዴው እሻለሽ? ወይኔ ስንት ነገር እኮ ተስፋ አድርጌበት ነበር። ወይኔ ሱራፌል።
ሙሉ ለሙሉ ይሻላል፣ ግን እሺ ማለቱ አይቀርም። የጊዜ ጉዳይ ነው።
ቆይ ግን ማን ነው ጥሩ ሰው? ግራ ገባን እኮ። እንግዲህ በቃ ሁሉንም ከዳኒ ጋር ማባረሬ ነው።
መሆኑ ነው እንግዲህ። ያዳን የሚባለው ግን የማይረታ ሆኖብኛል። ለምን እንደሆነ አላውቅም።
ይኸውልሽ አቀራረብሽን አስተካኪ፣ ይዘትሽን ቀይሪ። መጀመሪያ ከወንድ ልጅ የምትፈልጊውን እያንዳንዱ ነገር ማወቅ አለብሽ።
እሺ ምን ልስጠው? ምን አለኝ እኔ ቢሊ?
ይኸውልሽ መጀመሪያ ተቅለስልሰሽም ቢሆን ምን ይፈልጋል የሚለውን ነገር በደንብ ታጠራለሽ። ከዛ ያንን ነገር እችለዋለሁ ወይስ አልችለውም የሚለውን ነገር ትወስኛለሽ። ጓደኛዬ ሁልጊዜም ከፈረሱ ይልቅ ልጓሙን አታስቀድምሽ።
አሃ አሁን ገባኝ። መጀመሪያ ፈረሱን ከዛ ልጓሙ። አፋፍ ወይኔ። እሺ እኔ እንሂድ በቃ።
ይሄ እኮ የስራ ቦታ ነው brother።
እና እኔ መች መዝናኛ ነው አልኩኝ።
ለስራ የነበረ ፍቅር እንደ ድሮ አይደለም ወይስ ኃላፊ ስለተቀየረ ነው?
ኃላፊ ነው የተቀየረው ወይስ የድርጅቱ ባለቤት?
ሁለቱም ነው የተቀየረው።
የድርጅቱ ኃላፊ የነበረው ሰውዬ ወደ ጥበቃ ወይስ ወደ አቃጣሪነት ነው የተቀየረው?
ማለት ምን ለማለት እየሞከርክ ነው?
ምን እያልኩ እንደሆነማ በደንብ ጠንቅቀህ ታውቃለህ።
ይኸውልህ እኔ አንተ ኃላፊ ነኝ። ንግግርህን ደግሞ አስተካክል።
እሱንማ ስም ያዞርክ ቀን ነው ስልጣንንም አብሬ ያጣው።
ስልጣን እንዳለኝና እንደሌለኝ በቅርቡ ደብዳቤ ይዤ ልስመጣ ታየዋለህ።
ለሰው ጉድጓድ ስትቆፍር አርቀህ አትቆፍር፣ ምክንያቱም እራስህ ትገባበታለህና የሚለውን ተረት ታውቀዋለህ?
ማን እንደሚገባ እስኪ አብረን እናየዋለን።
በፎከር አይደለም ባደረገ ነው። ስለዚህ ብትረጋጋ ይሻላል።
እንደዚህ በፍጥነት ሀሳብን ትቀይራለህ ብዬ በጭራሽ አላሰብኩም።
እንዳልቀይር ነው እንዴ የነገርሽኝ? ባክሽ።
ለማንኛውም በጣም ደስ ብሎኛል ሀሳብን ስለቀየርክ።
ሀሳብ ሀሳብ አትበይ። አሁን ምን ማድረግና ገንዘቡን እንዴት አድርገሽ እንደምትሰጪኝ ብቻ ነው ማወቅ የምፈልገው።
መጀመሪያ ተረጋጋ፣ መቆጣት አትችልም። ሲቀጥል ደግሞ ቤት ውስጥም ሆነ ድርጅት ውስጥ ያለውን ሚስጥሮች በሙሉ ታመጣልኛለህ።
ከዛስ ገንዘቡን እንዴት አድርገሽ ነው የምትሰጪኝ?
ልክ አንተ መረጃዎችን በሙሉ ስታመጣልኝ እኔ ደግሞ ብርህን አስረክብሃለሁ ማለት ነው።
በምንስ አምንሻለሁ?
ከማመን ውጭ ምንም ምርጫ የለም።
አሁን ተስማምቻለሁ። ስራዬን ዛሬውኑ እጀምራለሁ።
ለማንኛውም በቃ ደህና ዋል። መልካም ዕድል።
Hello ጓደኛዬ።
ወይ የኔ ጣፋጭ፣ መቼም የሆነ ነገር ልታሰሚ ነው አይደል በጠዋት የደወልሽው?
ጉድሽን ስሚ፣ የድርጅትሽን ሚስጥር በ1 ሚሊዮን ብር ለመሸጥ ተስማምተዋል።
እንዴት ኑሮ ተወዷል እንዴ! የቤት ኪራይ ጨምሯል። 1 ሚሊዮን ብርማ ያንስሃል፣ 2 ሚሊዮን ላድርግልህ አትይውም ነበር?
ታየው እባክሽ፣ ድሃ ገንዘብ ሲሰጠው ሳይሆን ይሰጥሃል ሲባል ነው faint የሚሰራው።
ሊሰጥ ነው ሲባል faint ከሰራማ ሲሰጠው ይሞታል በኛ።
አረ እንደውም አንድ ሰው እያውቃለሁ ሎተሪ ደርሶት የሞተ።
ለካ ሎተሪው ደርሷቸው በማግስቱ ስለሚሞቱ ነው። ለካ ሎተሪው ለማን እንደደረሰ እንኳን የማንሰማው። ለማንኛውም የዳኒ ጉዳይ ብቻ ነው የሚቀርሽ። ሁሉንም ጨርሰሽዋል።
አታስቢ፣ ትንሽ ቀን ነው የቀረው። እሱንም በዝረራ ነው የምጥለው።
በቃ የኔ ቆንጆ ይሳካልሽ። እሺ ቻው።
ቻው። በቃ ማሬ፣ ደህና ዋይ። የታለ ያመጣኸው?
ተረጋጊ። በዚህ ምሽት እኮ የመጣሁት ለአንቺ ብዬ ነው። ገንዘቡ የት አለ?
ምንድን ነው ተረጋጊ ትላለህ? ራስ መጀመሪያ ተረጋጋ። ፋይሎቹ የት አሉ?
ይኸውልሽ፣ ይሄ ደግሞ ሰነዶቹ ናቸው፣ የድርጅቱ ሰነዶች ናቸው። እዚህ ውስጥ ደግሞ ሌላ ምን አለ መሰለሽ፣ አንዳንድ ሚስጥሮች አሉ።
እሺ፣ በጣም ጥሩ። ገንዘቡ ነገ ጧት transfer ይደረግልሃል።
ኧረ እባክሽ በጣም ትቀልጃለሽ። እባክሽ አንቺ ፋይሎቹን።
ተረጋጋ። ፋይሉ ትክክለኛ መሆኑን ለማረጋገጥ ነው። አሁን ግን ትክክለኛ እንደሆነ አረጋግጫለሁ።
እስካሁን አላረጋገጥሽም ማለት ነው። አሁን ፋይሎቹን አምጪ እያልኩሽ ነው።
ባልሰጥስ ልትመታኝ ነው ወይስ ልትስመኝ?
ሴጣን ይሳምሽ። ኧረ ተዘጋጅተሽ ነዋ የመጣሽው እ?
እኔ እንዳንተ አይደለሁም። ነገ ከስራ ስትወጣ ደውልና አስታውሳኝ፣ transfer አደርግልሃለሁ። እሺ።
ምንድን ነው?
ደብዳቤ ነው። አልነገረም ነው ወይስ አልገባም መሰለኝ። ልድገምልህ?
እኔ ላይ ያሰራችሁ አይደል? ትጠብቃላችሁ። እኔ ማን እንደሆንኩኝ አታውቁም። እኔ ደግሞ እሰራላችሁ።
ይኸውልህ ማንም አንተ ላይ አላሴርም። የራስህን ሴራ ነው መልሰን አንተ ላይ የተጠቀምነው።
አንቺ እኔ ነው አንቺ እኔ ላይ ቢኒ። እሺ ምን እንደማድረግሽ አንቺ ታውቂያለሽ።
ይኸውልህ አንድ ሚስጥር ልንገርህ። ጦርነት ስትሄድ መሳሪያ ገዝተህ እንጂ መሳሪያ ሽጠህ አይደለም። አንተ ደግሞ አስቀድመህ መሳሪያህን ሽጠሃል። ስለዚህ መዋጋት አትችልም ማለት ነው። ተግባባን?